የኢትዮጵያ ብሔራዊ ምርጫ ቦርድ ጽሕፈት ቤት በተለያዩ ሚዛኖች መዝኜ መስፈርቶቼን ማሟላት አልቻሉም ያላቸውን 26 ፓርቲዎችን መሰረዙን ትናንትና ሲናገር ሰምተናል። የፓርቲ መስራች አባላት ፊርማና ሌሎች መስፈርቶችን ቦርዱ በማውጣት ከነበሩ 85 የፖለቲካ ፓርቲዎች መካከል መስፈርቱን በማሟላት ሕጋዊ ፈቃድ ያገኙት 52 ፓርቲዎች ሲሆኑ ሰባት ፓርቲዎች ደግሞ ተጠባባቂ መሆናቸውን ቦርዱ ተናግሯል። የኢትዮጵያ ብሔራዊ ምርጫ ቦርድ ጽሕፈት ቤት ቀጣዩን ሀገር አቀፍ ምርጫን ምክንያት በማድረግ በምርጫው ላይ ሕጋዊ ፈቃድ ያገኙ ፓርቲዎችን ዝርዝርና መሰል ስራዎችን በመጪው አርብ ለሕዝብ ይፋ ያደርጋል ተብሎ እንደሚጠበቅ ሸገር ሰምቷል። የኢትዮጵያ ብሔራዊ ምርጫ ቦርድ ጽሕፈት ቤት የሰረዛቸው ፓርቲዎች እንዳሉ ሆነው በቀጣይ የፖለቲካ ስራ እንስራ ብለው የምዝገባ ፈቃድ ፓርቲዎች ቢጠይቁ ፈቃድ ያገኛሉ ወይ ስንል ኃላፊዎችን ጠይቀን እንደሰማነው ለቀጣዩ ሀገር አቀፍ ምርጫ አዳዲስ ፓርቲዎች የምዝገባ ፈቃድ ወስደው ለምርጫው አይደርሱም። ይሁንና በአካባቢና መሰል ምርጫዎች ላይ ለመሳተፍ የሚፈልጉ ከሆነ ግን ተመዝግበው መቀመጥ ይችላሉ ተብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ ጽሕፈት ቤት ቀጣዩን ሀገር አቀፍ ምርጫን ለማካሄድ በተለያዩ ደረጃዎች እየሰራ መሆኑን ደጋግሞ ተናግሯል።
የአነስተኛና መካከለኛ አምራች ኢንዱስትሪዎችን የፋይናንስ ችግር በእጅጉ ያቃልላል የተባለ ብድር ከዓለም ባንክ መገኘቱ ተነግሯል። በብድሩ 1990 አነስተኛና መካከለኛ ኢንዱስትሪዎች ተጠቃሚ እንደሚሆኑ ከአነስተኛና መካከለኛ ማኒፋክቸሪንግ ኢንዱስትሪ ማስፋፊያ ባለስልጣን ሰምተናል። ከ20 ሺህ ለሚበልጡ ዜጎች አዳዲስ የስራ ዕድሎች ይፈጠራል ተብሎ እንደሚጠበቅም የባለስልጣኑ የኮሚኒኬሽን ጉዳዮች ዳይሬክተር አቶ አሸናፊ መለሰ ነግረውናል።
8.6 ቢሊዮን ብር ገንዘብ አግኝተናል በብድር ከዓለም ባንክ ማለት ነው። ይሄ ብድርም 2.3 ቢሊዮኑ መሳሪያ በብድር መልክ ለማግኘት ለሚያስችሉ ሁኔታዎች ማመቻቻ ነው። በዚህ 230 ኢንዱስትሪዎች ይጠቀማሉ ብለን አስበናል። በዚህም ደግሞ ወደ 4830 አካባቢ ሰዎች ደግሞ የስራ እድል ያገኛሉ ብለን አስበናል። ሌላኛው የስራ ማስኬጃ ብድር የምንለው ነው። ለዚህ ደግሞ 3.2 ቢሊዮን ብር ይዘናል። ይሄ 1460 አካባቢ ኢንዱስትሪዎችን መያዝ የሚችልና ወደ 13,140 አካባቢ ደግሞ የስራ እድል መፍጠር የሚችል ነው የሚሆነው። ሶስተኛው የፕሮጀክት ፋይናንስ ነው። ለዚህ 3.1 ቢሊዮን ይዘናል። ወደ 300 ኢንዱስትሪዎች ይጠቀሙበታል። 3000 አካባቢ ሰዎች ደግሞ የስራ እድል ይፈጠርላቸዋል በሚል ታሳቢ ነው ይህንን ገንዘብ 8.6 ቢሊዮኑን ለዚህ በጀት ዓመት፣ በነገራችን ላይ ይሄ 8.6 ቢሊዮን ለዚህ በጀት ዓመት በሚል ነው የተዘጋጀው። ወደ 1990 አካባቢ ኢንዱስትሪዎች ይጠቀሙበታል። እንዲሁም ወደ 20,970 አካባቢ ደግሞ አዳዲስ የስራ እድል ይፈጠርበታል ብለን ታሳቢ አድርገናል ማለት ነው።
ብድሩ በውጪ ምንዛሪ የተገኘ እንደሆነ የነገሩን አቶ አሸናፊ ይሄ ስላለው ጠቀሜታና ገንዘቡ ለታለመለት ዓላማ በትክክል እንዲውል ከክልሎች ጋር ስለሚሰራው ስራም ተከታዩን ብለዋል።
ገንዘቡ ከዓለም ባንክ በውጭ ምንዛሬ ነው የተገኘው። ይሄ ማለት በተለይ ከውጭ የሚመጡ ምርቶችን፣ ከውጭ የሚፈለጉ ምርቶችን በቀላሉ ማሽነሪዎችንም ጭምር ቶሎ ለማስገኘት የሚያስችል አቅም ፈጥሯል። ክልሎች ይህንኑ ሁኔታ ለማስተባበር እንዲችሉ ከክልሎችና ከክልል ካቢኔዎች ጋር በተከታታይ ውይይቶች እየተደረጉ ነው። ከአዲስ አበባ ከተማ አስተዳደር ጋር ውይይት ተደርጓል። እንደዚሁ እያለ ከሁሉም ክልሎችና ከተማ አስተዳደሮች ጋር እስከ ታህሳስ 20 ድረስ ተከታታይ የሆኑ ውይይቶች ይደረጉበታል። ስለዚህ ይሄም ቅንጅታዊ አሰራሩንና በውስጡ የሚታዩ የተዝረከረኩ አሰራሮችን ለማጥራት እና የጋራ የሆነ ግንዛቤ ለመፍጠር ያስችላል።
የዓለም ባንክ ብድሩን አጠር ባለ ጊዜ እንዲለቅም ስምምነት መደረሱን ከዳይሬክተሩ ሰምተናል።
በብድር አሰራሩ አንዳንድ ጊዜ ከ2 ወር እስከ 2 ዓመት ድረስ የሚፈጅባቸው ጊዜዎች አሉ አንድ ብድር ለማግኘት። ስለዚህ ይህንን ለማሳጠር በሚል የብድር ማግኘት ሂደቱ በ2 ወር ውስጥ መጠናቀቅ የሚያስችል አዲስ አሰራርም እንደዚሁ ተዘርግቷል። ስለዚህ በተለይ የሚያስፈልጉ ድጋፎችን ከማቅረብ አንጻር የሚመረጡ ኢንዱስትሪዎች አንደኛ ስድስቱ ኢንስቲትዩቶች የቆዳ፣ የጨርቃጨርቅ፣ የወተትና የስጋ የመሳሰሉ ስድስት አካባቢ ኢንስቲትዩቶች አሉን ሀገር አቀፍ። በእነሱ ልዩ የሆነ ስልጠና እንዲሰጣቸው ይመቻችላቸዋል። ከዚህም ባሻገር ደግሞ ከኢትዮጵያ ኢንዱስትሪ ግብአት አቅራቢ ድርጅት በተለምዶ የግል ከምንለው ጋርም ደግሞ የጥሬ ዕቃ ትስስር እንዲኖርም ለማስቻል አብረን ለመስራት የጋራ ውይይት አድርገን የጋራ መግባባት ላይ ደርሰናል። ስለዚህ በጣም በአጭር ጊዜ ውስጥ ውጤታማ የሆነ ስራ እንሰራለን ብለን እንጠብቃለን ማለት ነው።
አነስተኛ ኢንዱስትሪዎች አጠቃላይ ካፒታላቸው ከ100 ሺህ እስከ 1.5 ሚሊዮን ብር የሆኑና ከ6 እስከ 30 ሰዎችን ቀጥረው የሚያሰሩ ናቸው። ከ31 እስከ 100 ሰዎችን ቀጥረው የሚያሰሩና አጠቃላይ ካፒታላቸው ከ1.5 ሚሊዮን እስከ 20 ሚሊዮን ብር የሆኑት ደግሞ ምድባቸው ከመካከለኛ ኢንዱስትሪዎች እንደሆነ አቶ አሸናፊ ነግረውናል።
በትራንስፖርት ወይም በጉዞ ላይ የምናጠፋው ጊዜ ያለ ቅጥ መርዘሙን ልብ ትሉታላችሁ ብለን እናምናለን። ረጅምና አታካች ሰዓታትን በተሽከርካሪዎች መተላለፊያ ማጣት እንዲሁም በመንገድ መጨናነቅ ተወዝፎ ማሳለፍ ብዙ ጣጣ እያመጣ ነው። የትራንስፖርት ሚኒስቴር ይህ ነገር ቢያስጨንቀው በብስክሌት ተፈናጦ መሄድን አሊያም በእግር ማዝገምን ማበረታታት ስራዬ ብሎ ይዞታል። የጤና ጠባቂያችን ተቋም በበኩሉ በመንገድ መዘጋጋት ምክንያት ረጅሙን ጊዜ ነዳጅ እያንተከተኩ ጭሳቸውን እያንቦለቦሉ የሚቆዩ ተሽከርካሪዎች ለጤና ጠንቅ መሆናቸውን አስምሮበታል። ይህን የተቃጠለ አየር በእግር መንገድ ለመማግ የተገደድን ለተለያዩ ደዌዎች የመያዝ ዕድላችን ሰፍቷል እያለ ነው የጤና ሚኒስቴር። ወደ አየር የሚለቀቀው የነዳጅ ተረፍ አየሩን ለመበከልም አይነተኛ ድርሻ አለው ይላሉ ሙያተኞቹ። በተለይም የነዳጅ ምርቱ ውዳቂ ደረጃ ያለው ከሆነ ፈውስ ለሌለው በሽታ ማጋለጡ ላይ የሚስማሙት በርካቶች ናቸው። የሆነስ ሆነና ኢትዮጵያ ከውጭ ገዝታ የምታመጣው የነዳጅ ምርት በተለይም ናፍታና ቤንዚን የጥራት ልኬታቸው ምን ድረስ ነው? ሸገር በዚህ ጥያቄ ላይ መልስ ፍለጋ ሰንብቷል። ኢትዮጵያ አሁን እየተጠቀመች ያለችው የነዳጅ ምርት ጥራት ዝቅተኛ ከመሆኑም አልፎ አምራቾቹ ምርቱን ከዚህ ወዲያ በዚህ ጥራት ለማቅረብ ያዳግተናልና እስቲ የምትገዙንን ነዳጅ ጥራት ትንሽ ከፍ አድርጉት የሚል ምክር ቢጤ መሰንዘራቸውን ሸገር ሰምቷል። በማዕድንና ነዳጅ ሚኒስቴር የነዳጅ ተቋማት ደረጃ ማስጠበቅ ዳይሬክተሩ አቶ ጥላሁን ሞገስ ነገሩን አንስተንባቸው ነበር። እሳቸው ኢትዮጵያ አሁን የምታስገባው ነዳጅ ያን ያህል የሚያሳማት አይደለም፣ በፊት ነበር እንጂ ሲሉ ይህንን ነገሩን።
Quality ሲባል እንግዲህ ጥራት ነው። አሁን የ sulfur content ነው ነዳጅ ዲዝሉ፣ ናፍጣ ወይም ቤንዚኑ ያለው የሰልፈር መጠን እንዴት ነው? የእኛ ሀገር በአሁኑ ሰዓት ደህና ነው። እሱ ችግር አይደለም። በፊት ነበር። አሁን እንደውም 50 ppm አካባቢ ነው። እስከ 3000 ppm market ኡ ላይ ጥቅም ላይ ሲውል ነበር። 3000 ppm ማለት ነው። እና ይሄ mainly የሚጎዳው እንግዲህ እንዳልሽው environment ኡን ነው። Emission ኑ sulfur dioxide ይወጣና አካባቢን ይበክላል።
ለተሽከርካሪም ሆነ ለአካባቢ ጤና ምስቅሎሽ ሌላም የነዳጅ ጉዳይ ድርሻ አለው። ቅሸባ ይሉታል። በነዳጅ ቅሸባ የተሽከርካሪዎች ዕድሜ ያጥራል፣ አሉታዊ የጤና መዋጮም አለው። እስቲ ስለ ነዳጅ ቅሸባ አቀማመም አቶ ጥላሁን ጥቂት ያብራሩልን።
ባዕድ የሆኑ ፈሳሾችን በነዳጅ ውስጥ መጨመር ማለት ነው። ውሃ እና ሌሎችንም ነገሮች። ከዚህ በፊት የነበረው adulteration ኬሮሲንን ከናፍጣ ጋር፣ እሱን ችግር ዋጋውን እኩል በማድረግ almost እንዲቀር ተደርጓል። ግን ሌሎች ነገሮችን የመጨማመር ነገር still አልቀረም ማለት ነው። Adulteration የምንለው ውሃን፣ mainly ውሃን መጨመር ነው። የራሴ ወጥቼ ነበር በዚህ በምስራቁ እና ያየነው difference በ density ነው የምታውቂው መቀሸቡ። ስታንዳርድ የሆነ ነዳጅ ናፍታ ወይም ቤንዚን የራሱ የሆነ density አለው፣ ልኬቱ ማረጋገጫ ማለት ነው። Measure ሲደረግ ያ density እንግዲህ በምን ያህል ነው ልዩነት ሊኖረው የሚችለው በ temperature እና በተለያዩ ምክንያቶች የሚለው አለ። Tolerance አለው፣ የራሱ የሆነ acceptable limit አለው። የእኛ ግን መጨመሩን በግልጽ ማወቅ ይቻላል። ለምሳሌ plus or minus 3 ሲሆን፣ 3 ሲሆን it's okay። ግን አንዳንዴ እስከ 21 difference ያመጣል density ው እስከ 21 እስከ ከዛም በላይ። ያ ማለት significant water ጨምረዋል ማለት ነው። ግልጽ ነው። እና red hand የያዝናቸውም አሉ። እኛ field መስክ ምልከታ ላይ ወጥተን እጅ ከፍንጅ ማለት ነው። ግን አሁን ህገወጥ ንግዱን በከፍተኛ ደረጃ እየተስፋፋ ስለሆነ ይሄ ትንሽ ችግር ነው። ወደዚህም ላይመጡ ይችላሉ። አሁን ግን ችግሩ የለም ማለት አይደለም። Market ኡ ላይ ይሄ ችግር አለ። ግን ከዚህ የሚበልጡ ጥቅም የሚያስገኙ ነገሮች ደግሞ መጥተዋል። ቅሸባ ብዙዎቹ ላይመርጡት ይችላሉ። ከዚህ የተሻለ ትርፍ የሚያስገኝ በአጭር መንገድ የሚከበርበት መንገዶች እየበዙ መጥተዋል።
ከዚህ በቀደመው ወሬያችን የኢትዮጵያ ነዳጅ ተገዝቶ ወደ ሀገር ከተጓጓዘ በኋላ ተመልሶ ህገወጥ ስልት ተቀይሶለት ለውጭ ገበያ ይቀርባል ብለን መንገራችንን አትዘነጉትም። በዚህ መንገድ የወጣውን የነዳጅ ምርት ሌሎች ጎረቤቶቻችን ሳይቀሩ ስለማይተማመኑበት ስራዬ ብለው መርምረው ነው የሚገዙን ይላሉ የነዳጅ ተቋማት ጥራት ዳይሬክተሩ አቶ ጥላሁን ሞገስ።
የእኛን ነዳጅ ይጠየፉታል አልኩሽ። እንግዲህ check አድርገው ነው የሚያስገቡት። ሞያሌ ላይ ያስገቡታል። ግን ምንድን ነው ያለው ውስጥ? ምክንያቱም ለመኪኖቻቸው ጤና ይጠነቀቃሉ፣ ለአካባቢው መበከል አለመበከል ይጠነቀቃሉ፣ ለሰው እንደዚህ።
ለዚህ ሁሉ መፍትሄው ታዲያ ምንድን ነው ቢሉ ከግዢ እስከ ስርጭት ጠንካራ ተቆጣጣሪ ተቋም ማቋቋም መልሱ ነው። ይሄ ተቋም ወዴት አለ? በሌላው ወሬ እንመለስበታለን።